ህዳር 8 1939 ዓ.ም ሙኒክ ውስጥ በሚገኝ አንድ መጠጥ ቤት ውስጥ አዶልፍ ሂትለር ለደጋፊዎቹ ንግግር እያደረገ ነው። ከጀርባው ባለው ምሰሶ ውስጥ ግን አንድ ቦምብ ተደብቋል። የጊዜ መቁጠሪያው ሊያልቅ ደቂቃዎች ቀርተውታል። ይህንን ያቀደው ጆርጅ ኤልሰር የተባለ ጀርመናዊ አናርኪስት እና የናዚ ተቃዋሚ ነው። ሂትለር በዚያ ምሽት እዚያ እንደሚገኝ፣ መቼ ንግግሩን እንደሚጀምርና መቼ እንደሚያጠናቅቅ ጠንቅቆ ያውቃል። ቦምቡ በትክክል 9:20 ላይ እንዲፈነዳ ነው የተቀናበረው። ፍንዳታው የመድረኩን ጣራ አፈረሰ። 63 ሰዎች ቆሰሉ፣ 8 ሰዎች ሞቱ። ግን ሂትለር ከነሱ መካከል አልነበረም። ከታቀደው ሰዓት ቀደም ብሎ በ9:07 ከሕንፃው ወጥቶ ነበር። የጆርጅ ኤልሰር ዕቅድ በ13 ደቂቃ ብቻ ሳይሳካ ቀረ። ይህ ግን ሂትለርን ለመግደል ከተሞከሩት ወደ 40 የሚጠጉ ሙከራዎች አንዱ ብቻ ነበር። ታዲያ እነዚህ ሁሉ ሙከራዎች ለምን ሳይሳኩ ቀሩ? ሂትለር ይህን ያህል ዕድለኛ ነበር ወይስ ከዚህ በላይ ሌላ ምስጢር አለ? ዛሬ የናዚውን መሪ ከምድር ገጽ ለማጥፋት የታቀዱትን አስገራሚ ሙከራዎች እንመለከታለን። ይህ ሄኒንግ ቮን ትሬስኮ ይባላል። በጀርመን ጦር ውስጥ ከፍተኛ መኮንን ነበር። መጀመሪያ ላይ የሂትለር ደጋፊ ቢሆንም የናዚ አገዛዝ በንጹሐን ላይ የሚፈጽመውን ግፍ ሲመለከት ሐሳቡን ቀየረ። ሂትለር መቆም እንዳለበት ከልቡ አመነ። በ1943 ዓ.ም ትሬስኮ እና ተባባሪዎቹ አንድ ዕቅድ አወጡ። ሂትለር ከበረራ ላይ እያለ አውሮፕላኑን ለማፈንዳት ወሰኑ። ዕቅዱ እንዲህ ነበር። ትሬስኮ ከሂትለር ጋር አብሮ ይጓዝ ለነበረው ሌላ መኮንን ለጓደኛው እንዲያደርስለት በሚል ሁለት የኮኛክ ጠርሙሶች የያዘ ፓኬጅ ሰጠው። ፓኬጁ ግን ኮኛክ አልነበረም የያዘው። ይልቁንም በኬሚካል የሚሠራ የጊዜ ቆጣሪ ያለው ቦምብ ነበር። ቦምቡ በአንድ ሰዓት ውስጥ እንዲፈነዳ ነበር የተቀናበረው። አውሮፕላኑ ተነሳ። ትሬስኮ እና ጓደኞቹ የፍንዳታውን ዜና በጉጉት ይጠባበቁ ጀመር። ነገር ግን ምንም ነገር አልተፈጠረም። አውሮፕላኑ በሰላም አረፈ። ሂትለር በድጋሚ ተረፈ። ምክንያቱ ምን ነበር? ቦምቡ የተቀመጠው በጣም ቀዝቃዛ በሆነው የአውሮፕላኑ ክፍል ውስጥ ነበር። በዚህም ምክንያት ቦምቡን የሚያፈነዳው ኬሚካል በረዶ ሆኖ ሳይሰራ ቀረ። ትሬስኮ በፍጥነት ፓኬጁን አስመልሶ ቦምቡን በማክሸፍ ዕቅዱ ሳይጋለጥ ቀረ። ይህ ግን የመጨረሻው ሙከራ አልነበረም። የተቃውሞ እንቅስቃሴ ተስፋ አልቆረጠም። አዲስ ዕቅድ አወጡ። በዚህ ጊዜ ዋናው ተዋናይ ክላውስ ፎን ሽታውፈንበርግ የተባለ ሌላ ጀግና መኮንን ነበር። ዕቅዱ የጦር ሰራዊቱን አዲስ የደንብ ልብስ ለሂትለር በማሳየት ሥነ ሥርዓት ላይ የተመሠረተ ነበር። ከደንብ ልብስ አሳኞቹ አንዱ በሰውነቱ ላይ ቦምብ ደብቆ ሂትለር አጠገብ ሲደርስ ራሱንና ሂትለርን አብሮ ማፈንዳት ነበር። ነገር ግን ይህ ዕቅድም ሳይሳካ ቀረ። የደንብ ልብሶቹ የነበሩበት ባቡር በአየር ጥቃት ተመቶ ወደመ። ስብሰባው ተሰረዘ። ሽንፈት ተስፋ አላስቆረጣቸውም። ይልቁንም ትልቁንና እጅግ ዝነኛ የሆነውን የግድያ ሙከራ አቀዱ፣ ኦፕሬሽን ቫልኪሪ። ሐምሌ 20 1944 ዓ.ም ሽታውፈንበርግ በሂትለር ዋና መስሪያ ቤት በሚካሄድ ስብሰባ ላይ እንዲገኝ ተጠርቶ ነበር። ይህ ትልቅ ዕድል ነበር። ቦምብ የያዘ ቦርሳ ይዞ ወደ ስብሰባው ክፍል ገባ። ሽታውፈንበርግ ቦርሳውን ሂትለር አጠገብ ካለው ጠረጴዛ ስር አስቀምጦ አስቸኳይ የስልክ ጥሪ እንዳለው በማስመሰል ከክፍሉ ወጣ። ከጥቂት ደቂቃዎች በኋላ ከባድ ፍንዳታ ተሰማ። ሽታውፈንበርግ ዕቅዱ እንደተሳካ በማመን ወደ በርሊን በረረ። እዚያም የመንግሥት ሥልጣኑን ለመቆጣጠር ዝግጅት ጀምረው ነበር። ግን በድጋሚ ሂትለር ተርፎ ነበር። ፍንዳታው አራት ሰዎችን ቢገልም ሂትለር ግን ቀላል ጉዳት ብቻ ነበር የደረሰበት። እንዴት ሊሆን ቻለ? አንድ መኮንን የሽታውፈንበርግን ቦርሳ በእግሩ ገፍቶ ከሂትለር ትንሽ አርቆት ነበር። በተጨማሪም ስብሰባው ይካሄድ የነበረው ከኮንክሪት በተሠራ ክፍል ሳይሆን መስኮቶች ክፍት በሆኑበት የእንጨት ክፍል ውስጥ ነበር። ይህም የፍንዳታው ኃይል እንዲበተን አድርጎታል። ኦፕሬሽን ቫልኪሪ ከሸፈ። ሽታውፈንበርግ እና በመቶዎች የሚቆጠሩ ተባባሪዎቹ ተይዘው ተገደሉ። ታዲያ ሂትለር ለምን ሁሌም ያመልጥ ነበር? መልሱ ውስብስብ ነው። በአንድ በኩል ከፍተኛ ጥበቃ ይደረግለት ነበር። የሚጓዝባቸው መንገዶች፣ የሚገኝባቸው ቦታዎች ሁሉ በከፍተኛ ጥንቃቄ ይመረመራሉ። የት እንደሚሄድ በድንገት ይቀይር ነበር።
ይህ ሁሉ እሱን ለመግደል የሚደረገውን ሙከራ አስቸጋሪ አድርጎታል። በሌላ በኩል ደግሞ ዕድል ከእሱ ጋር የነበረ ይመስላል። ከ13 ደቂቃ መዘግየት እስከ በረዶ የሆኑ ቦምቦች፣ በአጋጣሚ የተገፋ ቦርሳ። እነዚህ ሁሉ ነገሮች አንድ ላይ ተደማምረው ሂትለር በሥልጣን ላይ እንዲቆይ አድርገውታል። የእነዚህ ጀግኖች ሙከራ ባይሳካም ድርጊታቸው በጨለማው ዘመን ውስጥ የነበረውን የተስፋ ብርሃን ያሳያል። ሂትለር በመጨረሻ የተሸነፈው በቦምብ ሳይሆን በዓለም ሀገራት ጥምረት እና በራሱ እብሪት ነበር። ነገር ግን አንድ ጥያቄ ሁሌም ይቀራል። ከእነዚህ ሙከራዎች አንዱ ተሳክቶ ቢሆን ኖሮ የታሪክ ምን ሊሆን ይችል ነበር? ይህንን እኛ አናውቅም። የምናውቀው ግን አምባገነንነትን ለመዋጋት ሕይወታቸውን የሰጡ ሰዎችን ታሪክ መዘንጋት እንደሌለብን ነው። በዚህ ቪዲዮ ከወደዳችሁት እና ብዙ መውደዶችን ማየት ከፈለጋችሁ ትልቅ ውለታ አድርጉኝ እና ያንን መውደድ የሚለውን ቁልፍ ተጫኑ። በእርግጥ ቻናሉ እንዲወጣ ይረዳል። እናም የማህበረሰባችን አካል ካልሆኑ ሰቀላ እንዳያመልጦ subscribe የሚለውን ቁልፍ ጠቅ ያድርጉ እና የማሳወቂያ ደወሉን ይደውሉ።